እዚያም በተለይ ደግሞ ሀገራችን ኢትዮጵያ ሲኦል ውስጥ ያለች ነው የምትመስለው። እግዚአብሔር ይመስገን ይሄ ከተማው ጥሩ ነው፣ እንደ ልብ ተወጥቶ የሚገባበት ነው። ሌላው ግን መንገዶች ተቋርጠው ሰው ለሰው የማይገናኝበት፣ ከቤቱ ወጥቶ ለመመለስ የሰቀቀን ሕይወት የሚኖርበት ነው። ለክርስቲያን ከሁሉ አስቀድሞ እንዲሁም የእግዚአብሔር ቤተሰቦች ምዕመናን ከሁሉ አስቀድሞ ቸሩ አምላካችን እግዚአብሔር በቸርነቱ በምሕረቱ በይቅርታው ጠብቆ ከዚህ ሰዓትና ከዚህ ዕለት ከዚህ ዓመት ስላደረሰን በክብር ስለሰበሰበን እንደዚህ ባለ ታላቅ ጉባኤ ስላገናኘን ክብርና ምስጋና ለአምላካችን ይሁን። እሺ፣ እልልታው ጥሩ ነው። መጀመሪያ አሜን፣ እስኪ አሜን በሉ። ከዚህ ያደረሰን አምላክ ክብር ምስጋና ለእሱ ይሁንልን። ክብር ምስጋና ለአምላካችን ይሁን። እንኳን አደረሳችሁ። አሜን። ትምህርቱ በሰፊው ተሰጥቷል። በእውነት ልብን በሚያረሰርስ ጥልቅ የሆነ የእመቤታችን ታሪኳን፣ ክብሯን፣ በረከቷን ሰፋ አድርገው መምህራችን አስተምረውናል። ቃለ ሕይወት ያሰማልን በሏቸው። ድገሙት እስኪ። ድምፃቸው አልተሰማኝም። አሜን። ቃለ ሕይወት ያሰማልን። እኛም ደግሞ የሰማነውን በልቡናችን ያሳድርልን። እመቤታችን የምስጢር እናት ናት። ቅድም ስንማር ከሰማነው ቃል አንደኛው እመቤታችን ምስጢር ጠባቂ ናት፣ ምስጢርን በልቡናዋ የምታኖር ናት። ብዙ ነገሮችን እየሰማች ወተወድዮ ውስተ ልባ፣ በልቧ ታኖረው ነበር፣ ለሰው ለመናገር አትቸኩልም ነበር የሚለውን ቃል ሰምተናል። እና ይህንን ታላቅ በዓል ስናከብር ይሰማችኋል። ይህንን ታላቅ በዓል ስናከብር እግዚአብሔር በቸርነቱ የሰጠን፣ እግዚአብሔር በቸርነቱ ያደለን በረከት ስለሆነ ከዚህ ታላቅ በዓል ምንድን ነው ዛሬ የተማርነው? መምህራችን አስተምረውናል። ቃለ እግዚአብሔርን ትንትን አድርገው በሚገባን መልኩ እንደሚገባ አድርገው አስተምረውናል። ምንድን ነው ይዘነው የምንሄደው? ምንድን ነው የምንወስደው? በእውነት እግዚአብሔር ቸር ስለሆነ የቤተ ክርስቲያንም ስጦታዋ ብዙ ስለሆነ ከስጦታዎቿ አንደኛው ቅድም የሰማነው ቃለ እግዚአብሔር ነው። እግዚአብሔር ለእያንዳንዱ ልዩ ልዩ ጸጋ፣ ልዩ ልዩ ስጦታ ነው የሰጠው። ስታዩት እንዳረፈዳችሁት አዳሩን በሊቃውንተ ቤተ ክርስቲያን ዜማው ምስጢሩ ልዩ በሆነ ዝማሬ እግዚአብሔርን እንዲያመሰግኑ አድርጎ ለሊቃውንቱ የሰጠው ስጦታ አለ። አስተባባሪዎቹ የተሰጠው ስጦታ አለ። እያንዳንዳችን ደግሞ የተሰጠን ስጦታ አለ። ለአንዳንዱ ደግሞ ምስጢር ተንትኖ አብራርቶ እንዲገባን እንዲረዳን አድርጎ የሚሰጣቸው ስጦታ አለ። ይሄ ቅድም የሰማነው ቃለ እግዚአብሔር በእውነት የማይጠገበው የእመቤታችን በረከቷ የእግዚአብሔር ቸርነቱ ሲነገር ቆይቷል። እንግዲህ እመቤታችን ለእኛ ስጦታ ሆና ስትሰጥ፣ እግዚአብሔር ለእኛ ስጦታ አድርጎ ሲሰጥ ነበር መጀመሪያ እመቤታችን ወደዚህ ሳትመጣ ከኢያቄምና ከሐና ከመወለዷ በፊት ምን ስለነበረ ነው እመቤታችን ለዓለም የተሰጠችው? አዎ፣ አዳምና ሔዋን በተሰጣቸው ጸጋ፣ በተሰጣቸው ሞገስ፣ በተሰጣቸው ልጅነት ባለመጠቀማቸው ምክንያት ከእግዚአብሔር ተለይተው ለ5500 ዘመን በጨለማ ውስጥ ነበሩ። ያን ጨለማ የሚያርቀው ደግሞ ወደኛ መጥቶ ከኛ እንደኛ ሆኖ የእኛን ስጋ ተዋህዶ የእኛን ስጋ ለብሶ ስጋውን ቆርሶ ደሙን አፍሶ ሊመልስ ለዚህ ምክንያት የሆነች እመቤታችን ናት። እና ስለዚህ እመቤታችን ወደዚህ እንድትመጣ ወደኛ በእኛ ከኛ እንድትገኝ ያደረገ እግዚአብሔር እኛን ወደ ቀደመ ክብራችን ወደ ቀደመ ቦታችን ልጅነታችን እንድንመለስ አስቀድሞ እናቱን አዘጋጀ፣ ድንግል ማርያምን አዘጋጀ። ከዚያ እሱ መጣ። ስለዚህ አሁን ቅድም በሰማነው መልኩ እመቤታችን እንዴት እንዳደገች እንዴት እንደኖረች በሰፊው ተምረናል። የእመቤታችን ሕይወት እኛ እንድንማርበት ነው። እኛ በቅድስና በንጽህና በክብር እንድንኖር ከኃጢአት፣ ከበደል፣ ከስህተት፣ ከአድመኝነት፣ ከዘረኝነት እንድንለይ በንጽህና በቅድስና በንስሐ ወደ እግዚአብሔር እንድንቀርብ የእመቤታችን ሕይወቷ የእመቤታችን ታሪኳ የተተረከልን ለዚህ ነው። ዛሬ ሁላችን እንደምናውቀው ዓለማችን ከዚያም በተለይ ደግሞ ሀገራችን ኢትዮጵያ ሲኦል ውስጥ ያለች ነው የምትመስለው። እግዚአብሔር ይመስገን ይሄ ከተማው ጥሩ ነው፣ እንደ ልብ ተወጥቶ የሚገባበት ነው። ሌላው ግን መንገዶች ተቋርጠው ሰው ለሰው የማይገናኝበት ከቤቱ ወጥቶ ለመመለስ የሰቀቀን ሕይወት የሚኖርበት ነው። ለዚህ በእውነት እንደዚህ እንደተሰበሰባችሁ እናንተን ደስ ብሏችኋል። እዚህ ተሰብስባችሁ እግዚአብሔርን ስታመሰግኑ በማርፈዳችሁ ቅድም በትምህርቱ እንደሰማነው ሁላችሁም እንደምታውቁት በአሁኑ ሰዓት እኛ በእንደዚህ ደስታ እያለን በልቅሶ በጭንቀት በሰቀቀን ያሉ ቀኑ የጨለመባቸው የቀን ጨለማ የዋጣቸው ወገኖቻችን በየቦታው አሉ። ግማሹ ታግቷል፣ ግማሹ ደግሞ ለመውጣት ተሰቅቋል። እና ይሄ ምስቅልቅል ያለበት ሰዓት ያለች ሀገር ላይ ነው ያለ ነው። ይሄ ትልቅ ጸሎት የሚያስፈልገው ነው ወገኖቻችን። እንደመቤታችን የርኅራኄ ልቡና ሊኖረን ይገባል። ብዙ እንሰማለን። እመቤታችን ርኅርኅተ ልብ ርኅርኅተ ሕሊና እያልን እናመሰግናታለን። እውነትም ነው። ለወገኖቿ ታዝናለች፣ ትራራለች። ከልጇ ከወዳጇ ይቅርታን ትለምናለች። ልጄ ወዳጄ ሆይ ይቅር በል ትላለች። እኛ ወደ እሷ ማመልከት ያስፈልገናል። አሁን ቸሪቱ አማላጅቱ ሆይ አማልጂ ልንላት ያስፈልገናል። ከልባችን በንጹህ ልብ ሆነን እግዚአብሔር በሚቀበለው ሕሊና ሆነን ይሄ የምህረት አደባባይ ነው አሁን የቆማችሁበት የቆምንበት። በዚህ የምህረት አደባባይ ዛሬ ምህረት የሚታዘዝበት ከእግዚአብሔር ይቅርታ የሚደረግበት ቀን እንዲሆንልን ሁላችሁ በጸሎታችሁ ሁላችሁ በዚህ በቆማችሁበት በአውደ ምሕረቱ እግዚአብሔርን ጠይቁት። ኢትዮጵያ ሀገረ እግዚአብሔር እንላታለን ትባላለች። አሁን ግን በእውነት የክርስቲያን ሀገር ናት ኢትዮጵያ።
የማያምን ሕዝብ ነው አሁን ኢትዮጵያን እያመሳት ያለ። መስቀል ያሰረውን መስቀል ያሰረው የሚገለው ይሄ የክርስትና ሕይወት ነው። እና ምን መርዝ እንደተነሰነሰብን፣ መቼ እንደመጣብን፣ መቼ እንደሚነሳልን እሱ ባለቤቱ ይወቀው። የሆነ ሆኖ ይህንን መርዝ፣ ይህንን መከራ፣ ይህንን ፈተና እግዚአብሔር በቅርብ ጊዜ የሚያስወግደው እንዲሆን በዚህ በወንጌሉ ስለ ጻድቃኑ ስለ ቅዱሳኑ ያችን ቀን ባያሳጥራት እንደተባለ ሁሉ ቅድም እንደነገርኳችሁ በመከራ ውስጥ ያሉት፣ በችግር ውስጥ ያሉት ወገኖቻችን ደቂቃው ቀኑ ለነሱ ረዥም ነው። ደቂቃው ረዥም ነው። ሰዓቱ፣ ዕለቱ ረዥም ነው። በመከራ ውስጥ ላሉት፣ በጭንቀት ውስጥ ላሉት። ስለዚህ እግዚአብሔር ይህንን ጨለማ እንዲያነጋው፣ ይህንን ጨለማ እንዲያስወግደው፣ እግዚአብሔር የምሕረት ፊቱን እንዲመልስ ሁላችንም በጸሎት ልንተጋ ያስፈልገናል። እና እግዚአብሔር አምላካችን ክፉን ነገር ሁሉ ያርቅልን፣ በጎውን ነገር ያቅርብልን። የተጣላን ታርቀን በቤቱ በንስሐ በስጋው በደሙ ተዘጋጅተን የእግዚአብሔርን ዘላለማዊ ሕይወቱን ዘላለማዊነቱን ለማወቅ ለመረዳት ለመውረስ ያብቃን። የተማርነውን በልቡናችን ያሳድርልን። ቸር አምላክ በቸርነቱ ይጎብኘን። ሰላም እንዳሳደረ በሰላም ያውለን። አምላካችን እግዚአብሔር በዓሉን የበረከት በዓል ያደርግልን። የሰጣችሁ ስጦታችሁን ይቀበልላችሁ። ቅድም ሲነገር እንደነበረው ለመስጠት አስባችሁ የሌላችሁ ደግሞ እግዚአብሔር ሰጥቷችሁ ችግራችሁ ሁሉ ተወግዶላችሁ የእግዚአብሔርን ቸርነት የእግዚአብሔርን ምሕረት በአደባባዩ ለመመስከር ለመናገር ያብቃችሁ። ሕፃናቱን ያሳድግ፣ አረጋውያኑን በመልካም እርግና ይጠብቅልን። ካህናቱን መምህራኑን እግዚአብሔር አያሳጣን። የቤተ ክርስቲያን አገልግሎት በስፋት የሚሰጥበት ያደርግልን። እግዚአብሔር ሰላም እንዳሳደረ በሰላም እንዲያውለን ቀሪውን ጊዜያችን እንዲባርክልን አባታችን ሆይ ብለን እንለምነዋለን። አባታችን ሆይ በሰማያት
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት